ሌላው ምሳሌ ደቀ መዛሙርት ናቸው። ደቀ መዛሙርት የእግዚአብሔር ወይም እግዚአብሔር የዓለምን የማዳን እቅድ እንዴት እንዳስተዳደሩ ወይም steward ሆነው እንዴት administer እንዳደረጉ እናያለን። ዮሐንስ 20:21 አብ እንደላከኝ እኔ ደግሞ እልካችኋለሁ ብሎ ጌታ ኢየሱስ ክርስቶስ ይናገራል። ሐዋርያት ሥራ 1:8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ታደርጋላችሁ፣ ትቀበላላችሁ፣ እስከ ምድር ዳርም፣ ሌላውን አላለም ዘለልኩት፣ እስከ ምድር ዳርም ምስክሮቼ ትሆናላችሁ። አያችሁ የአደራው ቅብብሎሽ። ይህንን አደራ ኢየሱስ ክርስቶስ ለደቀ መዛሙርቱ በአደራ ሰጠ። ያ ቅብብሎሽ ነው እኛ እጅ የደረሰው። ያ አደራ ነው እኛ እጅ የደረሰው። ያ አደራ ነው ዛሬም ቤተ ክርስቲያን ያላት ያንን አደራ ነው። ያንን አደራ ነው። ስለዚህ ባላደራነት በጣም ሁሉም ነገር ደግሞ በሌላ side of it ልንገራችሁ ስለ ባላደራነት። ዓለምንም እንኳን አባታችን አዳም ከእግዚአብሔር አብ የተቀበለው በአደራ ነው። ከአብ ከመንፈስ ከወልድ ከመንፈስ ቅዱስ የተቀበለው በአደራ ነው። ምድርን እንኳን ምንድን ነው ፈጠረና ምን አደረገው? በኤደን ገነት አኖራቸው። ምድርን ምን አድርጓት ብሎ ግዟት፣ ምን አድርጓት ተንከባከቧትም ብሎ ይዚ በምድር ላይ የሚሰራውን ማንኛውንም ነገር ለሰው እግዚአብሔር በአደራ ነው የሰጠው። ሂሳብ ያወራርዳል አንድ ቀን። ስለዚህ የምንሰራው ስራ፣ የምንኖረው ኑሮ፣ የምንወጣው የምንገባው ነገር ሁሉ በአደራ የተሰጠን ነገር ነው። Environment ኡን እንኳን የመጠበቅ አደራ አለብን። አመጋገባችንን፣ ራሳችንን የመጠበቅ ሁሉን ነገር የሚያደርግ አደራ አለብን ማለት ነው። የባለ አደራነት ወይም የ stewardship መሰረታዊ ባህሪያትን ቶሎ ቶሎ ብዬ ልንገራችሁ። በጣም መሰረታዊ ነገሮች። አንደኛው በሁለት አቅጣጫ ነው ልታዩት የሚገባው። የባላደራ ውስጣዊ ነጸብራቅ አለ፣ የባላደራ ውጫዊ ነጸብራቅ አለ። መቼም አንዳንድ ነገሮችን ለመተርጎም እንቸገራለን ወደ አማርኛ ስናመጣ። ግን ስንት ጊዜ አጥፍተን ይህንን ወደ አማርኛ አምጥተን በእንግሊዝኛ ቢሆን ይቀላል አንዳንዱ ነገር ግን በቃ በደንብ presentable እንዲሆን ነጸብራቅ ምናምን ስል ይገባችኋል። ለማካበድ ሳይሆን reflection ኑ ወይም ነገሩን ለመግለጽ ነው። የባላደራ ውስጣዊ ነጸብራቅ፣ የባላደራ ውጫዊ ወይም ምን ማለቴ ነው? ባላደራ በግሉ እንደ ባላደራነት ሊያስብ የሚገባው ነገርና ሰዎች ሰውን ከውጭ አይተውት ይህንን መሪ አይተውት ወይም ይህንን ግለሰብ አይተውት ባላደራ ነው፣ ጥሩ ባላደራ ነው ወይም አይደለም ብለው ጀጅ የሚያደርጉበት መስፈርት ማለት ነው። Okay፣ አንደኛው ሎሌያዊ መሪነት ወይም ደግሞ servant leader ነው ብለን ስንል በውስጡ ይሄ ሰው servant ነው ወይ ወይም ደግሞ ሎሌ ነው ወይ ወይም ደግሞ አገልጋይ ነው ወይ፣ really really ዝቅ ያለ ባሪያ ነው ወይ ብለን ነው የምንጠይቀው። ራስን ነው የሚጠይቀው አንድ ሰው። ራሴን ስጠይቅ ከውስጤ በመነጨ በፍቅር ነው ወይ የማገለግለው? በፍቅር ነው ወይ ዝቅ የምለው ነው ለታይታ ነው? Check that point። ደፋ ቀና የምለው busy የምሆነው እናንተን ለማገልገል ወደዛ ወደዚህ የምለው ለታይታ ነው ወይንስ ከፍቅር በመነጨ ስለ leadership፣ ስለ ክርስቲያን leadership ወይም ስለ በ church ብልጽግና፣ church በ leadership develop ስለማድረጓ ነገር ስናወራ በእውነት ቤተ ክርስቲያን እንዲያልፍላት፣ ቤተ ክርስቲያን ወደ ተሻለ position እንድትመጣ፣ ሙሽራይቱ እንድትዘጋጅ በእውነት ተቆርቁረን ነው ተቆርቁሬ ነው ወይንስ ለይምሰል ነው? እኔ ከፍቅር ነው የማደርገው ይሄንን ብዬ እኔ እናገራለሁ። ስለዚህ እያንዳንዳችሁ ራሳችሁን ጠይቁ። የምታገለግሉበትን አገልጋይ እኔ በእውነት እያገለገልኩኝ ነው ዝቅ ብዬ ምናምን ብላችሁ ስትሉ ዝቅ የምትሉት ከፍቅር የተነሳ ነው ወይንስ ለሰው ይምሰል ነው? ሁለተኛው ደግሞ ከውጭ ሰዎች ሲያዩ አንድ ሰው ሎሌያዊ መሪ ነው ወይም ደግሞ ዝቅ ያለ አገልጋይ ወይም ደግሞ ባሪያ ነው፣ ለሌሎች ባሪያ ነው ብለው ሲያዩ በምን መስፈርት ነው? ለሌሎች በምንሰጠው ቅድሚያ ያዩናል።
ሌሎችን ለማገልገል በምናደርገው በጎ አስተዋጽኦ ያዩናል፣ ይመዝኑናል ማለት ነው። ስለዚህ ራሳችንን እናያለን፣ ሌሎችም እንደሚገመግሙን ደግሞ እናስባለን። ስለዚህ በውስጥም በውጭም ነው። ሁለተኛው ኃላፊነት ነው። ኃላፊነት ወይም responsibility የሚባለው ሀሳብ ነው። Responsibility የውስጥ ማንነቴን check ሳደርግ ነገሮችን በትክክል ለመደረጋቸው ትጋትን እያሳየሁ ነው ወይ ብሎ አንድ ሰው መጠየቅ አለበት። Responsible ሆኜ ነገሮች በትክክል በትጋት ለመደረጋቸው ራሴን በእውነት እያደረኩት እንደሆነ check ማድረግ ነው። ሌሎች ደግሞ ጄጅ የሚያደርጉበት ኃላፊነትን ወይም responsibility ን በተመለከተ ሌሎች የሚጠብቁትን የኃላፊነት ደረጃ በብቃት ማሳየት ነው። ስታንዳርድ አለ። ሌሎች እኔ ኃላፊነት ተሰጥቶኝ ያንን ኃላፊነት meet እንዳደርግ የሚጠበቅብኝ የ responsibility level አለ። ገንዘብም ቢሆን ታማኝነት፣ በጽድቅ ኑሮ መኖርም ከሆነ በቅድስናዬ፣ በደንብ ምኖር፣ አማላጭበረብር፣ ማልሰርቅ መሆኔ እነሱ ምን ያደርጋሉ? ሰዎች up to standard እንደምኖር እነሱ check ያደርጋሉ። ስለዚህ responsibility እኔ ምን አገባኝ፣ እኔ የውስጥ እኔ እግዚአብሔር ያየኛል ምናምን ብዬ የምሄደው ነገር አይደለም። You got to double check። ሰዎች ስለ እኔ ምን ይላሉ? ጌታ ኢየሱስ ክርስቶስ ሰዎች ስለ እኔ ምን ይላሉ ብሎ ጠየቀ። እሱ ከጠየቀ እኔ አልጠይቅም። Yeah፣ አንዳንዶች እንዲህ ይሉሃል፣ አንዳንዶች እናንተ ስለ እኔ ምን ትላላችሁ? Come on፣ አንተ ግን እንደዚህ ነህ፣ እሱ ነው ትክክል። Go ahead, okay። ካላወቁም እኮ ሊነግራቸው ነው። ወይም ደግሞ ሰዎች ስለዚህ ነገሩን check አድርጎ ይቀጥላል ማለት ነው። መናገርም ማገልገልም ካለበት በዛ አቅጣጫ ሰዎች ትክክለኛውን impression እንዲያደርጉ እንዲያገኙ ያደርጋል። ሶስተኛው ግልጽነት ነው። ግልጽነት ማለት transparency የሚባለው concept ነው። እነዚህ huge concept ኦች ነው የምናወራው። እያንዳንዳቸው concept ኦች መጽሐፍት የተጻፉባቸው ናቸው፣ ግን basic ም ናቸው። ስለዚህ highlight ለማድረግ ነው። ግልጽነቱ ሌሎች እኔን ሲመለከቱኝ ግልጽ ነኝ ብዬ የማስብ ከሆነ በእውነት ሌሎች ጥያቄ እንዲጠይቁኝ እፈቅዳለሁ ወይ ነው። Bluntly Global Leadership Builders እንደዚህ ያደርጋል። እንደዚህ ስነግራችሁ ነበረ ትናንትናም ከትናንት ወዲያም። ተጠያቂ ነን። ሰው መጥቶ ሊጠይቅ ይችላል፣ ማየት ይችላል። Financial ነገራችንን anytime ሰው መጥቶ walk አድርጎ መጠየቅ ይችላል። ያለንበት እንናገራለን፣ ወደፊትም እናደርገዋለን። ይሄንን ግልጽ ነኝ። ይሄ የግል ውሳኔን ይጠይቃል። የመሪውን ግልጽ ለመሆን ገብቷችኋል? Transparent ለመሆን ማለት ነው። Transparent ምን ማለት መሰላችሁ? ላስቲክ አለ አይደል? ውሃ ላስቲክ ወይም መስታወት፣ በመስታወት ውስጥ ማየት ትችላላችሁ አይደል? መስታወት እንትን ነው፣ ግዑዝ ነው፣ ግዑዝ አካል ነው አይደለ? Material ነው። ያ material ግን አልፌ ከማየት አይከለክለኝም። እኔ መሪ ነኝ። እንደ አንድ ግለሰብ አንድ ሰው ነኝ። ወይም አንተ ወይም አንቺ ሰው እንደ ግለሰብ መሆን ሌሎች question እንዲያደርጉ አንዳንድ ጥያቄዎች እንዲጠይቁ መጋረድ የለበትም ማለት እንደዛ እንደ መስታወት ግልጽ ያለ መሆን ነው። Simple እኮ ነው። ምንም ማወሳሰብ አያስፈልግም። ሌሎች ደግሞ ከውጭ ሲያዩ ግልጽነትን ለሌሎች ያለ ገደብ ክፍት መሆን ማለት ነው። በግል ደረጃ ጥያቄ እንዲፈቅዱ እንዲጠይቁ መፍቀድ ነው በራስ። ለሌሎች ደግሞ ምንድነው? ክፍት ማድረግ ነው። ቶሎ ቶሎ ልናጨርሳለሁ። አራተኛው ታማኝነት ወይም faithfulness ከሁለት side ነው እያየን ያለ ነው። ከውስጥ ከራስ አንጻር፣ ውጪ ሰዎች ከሚያዩት አንጻር ሰዎች ሲኖሩም ሳይኖሩም አንድ አይነት መሆን ማለት ነው ታማኝነት። ሰው ስላለ ሳይሆን ሳይኖርም በተዘጋ በርም ሀገር ቀይሬ ሌላ ሀገር ለሌላ ነገርም ብሆን ያንኑ ኤፍሬምን ሆኖ መገኘት። ህዝብ ስለበዛ የምናገረው ሳይሆን ህዝብም ሳይበዛ የምናገረው አንድ መሆን ማለት። ወይም ደግሞ አይታችኋል፣ ሰይጣን አንዳንዴ ምን ያደርጋል? አንዳንድ ሰዎች ሀገር ሲለውጡ temptation ያመጣላቸዋል። ራሳቸውን በደንብ ያልበረቱ ክርስቲያኖች ከሆኑ ምን ያደርጋሉ? ራሳቸውን መግለጥ አይፈልጉም።
ግቢ ዩኒቨርሲቲ ትዝ ይላችኋል፣ ብዙዎቻችሁ አላችሁ። ዛሬ freshman ሲገቡ ብዙ ልጆች ራሳቸውን ይደብቃሉ። ካፌ ላይ አጥምደን ሲጸልዩ እንይዛቸዋለን። አስቀድመን ሳይረጋጉ እዛ ግቢ ውስጥ ሌላ mess ውስጥ ሳይገቡ በፊት እዴ አንተ ጌታ በጌታ ነህ፣ ጌታ ይመስገን ምናምን ብለን እንገልጣቸዋለን። እዛ በኋላ ጴንጤ ሆነዋል። በቃ ገባችኋል። ያ tendency አለ። ያ tendency ሰው ሲኖርም ሳይኖርም አንድ አይነት መሆን faithfulness። ከውጭ ደግሞ የሚያዩን ሰዎች ቋሚነትን ወይም consistency ን እንዲያዩ መርዳት። በህይወታችን faithful ነኝ፣ ለሌሎች እንደዚህ ቃል ገብቻለሁ፣ ያንን ማድረግ faithful ነው ያስብለናል። አምስተኛው resource mobilization ወይም utilization and utilization፣ ገንዘብን ማንኛውንም resource፣ ማንኛውም ገንዘብም ሌላም resource ለተባለለት ዓላማ የማዋል የግል ውሳኔ እንደ መሪ resource ን በተመለከተ ባላደራነት ነው። ከውጭ side ደግሞ ይሄ በግል ነው። Resource mobilization utilization ን በተመለከተ በትክክለኛው መንገድ ሌሎች እንዲጠይቁ ክፍት ማድረግ፣ ኦዲት ማስደረግ፣ properly የተመሰከረለት CPA መጥቶ ኦዲት አድርጎ ለ IRS ሪፖርት የሚደረገውን አድርጎ ምናምን በጊዜው። ስለዚህ አንዳንድ ነገሮችን ሲጠየቅ ወደኋላ አንዳንድ ነገር ሲጠየቅ የኋላው ምን ያደርግልሃል just ወደፊቱ ነው እንጂ አይባልም። ከፍቶ ማሳየት ይሄ ምንድነው?